በነበረው ውጊያ ላይ ጀግናቱ እህታችን የሰራችው ጀብድ አለ። ይህን የሰራችውን ጀብድ በእናንተ በሻለቃ አመራሮች እና በከፍተኛ አመራሮች መካከል ያላትን ነገር የውስጧን ጀግንነት የምትናገርበት ሁኔታ ይፈጠራል። እሺ እህቴ፣ መጀመሪያ ስምሽ ማን ይባላል?
ስመኝ ቦጋለ እባላለሁ።
እሺ ፋኖ ወይዘሪት ስመኝ ቦጋለ፣ በትናንትናው ዕለት በሰራሽው ታላቅ ጀብድ በስልጣን አስጠባቂ በብርሃኑ ጁላ መከላከያ ሰራዊት ላይ ያሳደርሽበት የቅስም ሰበራ ምን ይመስላል? እንዴት ነው መሳሪያ ልትማረክ የቻልሽው? እንዴትስ ነው አምነሽ አንቺ ተጠግተሽ በሴት ስነ ልቦና መሳሪያ መማረክ ደረጃ ላይ የደረስሽው?
ይህ ጉዳት በጣም ስለደረሰብኝ እኔ ሁሌም ከፋኖ ጎን መሆን እፈልጋለሁ።
እሺ፣ ከፋኖ ጎን ነሽ?
አዎ።
ከፋኖ ጎን እንድትሆኝና ከፋኖ ጎን ሆነሽ መሳሪያ እንድትማርኪ ያነሳሳሽ ስሜት ምን ነበር?
አካሄዳችሁም ሁሉም ነገር በቃ ደስ ስለሚለኝ በዚያ ላይ በጣም ስለተጎዳው።
እንዲያው የተጎዳሽበት ምክንያት ምንድን ነው ብለሽ ታስቢያለሽ?
የተጎዳውበት ያለምንም ምክንያት አባቴና ወንድሜን አጥቻለሁ።
መሳሪያው ስትማርኪው እንዴት አድርገሽ ነው ተመከላከያ ሰራዊት ላይ ልትቀበዩ የቻልሽ? እንግዲህ ይሄ መከላከያ ሰራዊት የሀገርን ሕልውና ያስጠብቃል ብሎ ስልጣን አስጠባቂ የኦሮሙማ መንግስት ዓላማና ተልዕኮ አንግቦ የመጣ መከላከያ ሰራዊት ነው። እስከ አፍንጫው የታጠቀ መከላከያ ሰራዊት ነው። በእነሱ ላይ እንዲያው እንዴት ነው ቀርበሽ አንቺ መሳሪያ መማረክ ደረጃ ደረሽ? እንዴት ነው የማረክሽው? በምን ሁኔታ ነው ሰውየውን ያልሽው?
አይ በእንደዚያ በጣም ፋኖ ጉዳት ሲያደርስባቸው እየተሯሯጡ ያው ቀበሌውን ለመልቀቅ በጣም እየተሯሯጡ ነበረ። ከዚያ በዚያን ጊዜ መሳሪያውን ይዞ ምናምን ወደ አፈሙዝ ወደ ወጣቶች ወደ እንትኑ እያዞረ እያለ ከዚያ በድንጋይ አልኩኝና መሳሪያውን ተቀበልኩት።
እሺ፣ የሁለተኛው ምርኮኛችን፣ የእናንተ መከላከያ ሰራዊት የመታገል ሞራሉ ምን ይመስላል?
ያው ሁለተኛ ምርኮኛ ነን። ያው ከተማ ሲገባ የማህበረሰቡ እቃ እየተጨፈጨፈ፣ ቤታቸውን እየሰበራችሁ፣ እንቁላል ምናምን እየዘረፋችሁ፣ ከዛ አልጋ ምናምን ያለውን እየሰበራችሁ፣ የሆነ የተለያየ እቃ ምናምን ሞባይል ምናምን ያነሳችሁ መከላከያ ሰራዊቶች ከነ ጓዶች ማለት ነው።
እሺ።
ሊጥ ምናምን ያለን እየደፋችሁ፣ የተለያዩ ወንበራዎች ወንበር ያሉትን እየሰበራችሁ ነው የሄዳችሁ ማለት ነው።
እሺ።
ግን በእኛ እንደዛ አይደረግም።
እሺ፣ የተለያዩ ማቴሪያሎችን በቃ መንግስት የራሱን ፍላጎት ማሟላት ስለማይችል በተዘዋዋሪ በቃ ከማህበረሰቡ ላይ ፍላጎታችሁን እንድታሟሉ ትእዛዝ ተሰጥቷችኋል ማለት ነው። እሺ፣ ከማህበረሰቡ ላይ ፍላጎታችሁን እያሟላችሁ ሀገር ነጻ እናደርጋለን ብላችሁ የምታስቡት ስልጣን አስጠባቂ መከላከያ ሰራዊቶች ከማህበረሰቡ ጋር ያላችሁ ግንኙነትስ ምን ይመስላል?
ያው ከማህበረሰቡ ጋር ያለው ግንኙነት መጀመሪያ ያው ማህበረሰቡ በፊት እኮ መከላከያ ሲገቡ እንግዲህ ምናልባት ፋኖ ጋር ሲገጥም የራሳቸውን ሲቪል ይመታል ብሎ ፈርታችሁ ጫካ ምናምን ሲገቡ ያው ማህበረሰቡ ቤታቸውን እየሰበራችሁ የተለያየ እቃ ምናምን ያለውን እየወሰዳችሁ ያው ብዙ ነገሮችን እየዘረፋችሁ የቆየ መከላከያ ሰራዊት ናቸው። ያው አብዛኛው ሀገር ጠባቂ ነን፣ ለህዝብ ነው፣ ለህዝብና ለሀገር ነው ቆመ ማለት ነው።
አሁን ምን አለ መሰለህ፣ የማህበረሰቡ ላይ የተለያዩ ፍላጎቶቻቸውን በዝርፊያ መንገድ እያሟላችሁ ነው ያላችሁት። በዝርፊያ መንገድ እያሟላችሁ ህዝብ እንዴት አምኖ ይቀበለናል ብላችሁ ታስበው ነበር?
ኧረ ህዝቡ በቃ ያው እንደ ቤት ምናምን ሳይሰብር ሌላ ሌላ ነገር ማህበረሰቡን ሳይጨፈጭፍ ቢኖር ህዝቡ እኮ ያው ይቀበላል። አሁን ህዝቡ ያው ብዙ ነገር ወታደር ስለሚሰራ ያው ብዙ ቤቶችን እየሰበረ እያለን በቃ ህዝቡ ያው ተሰላችቶ ያው መቀበል አይችልም።
እሺ፣ በትናንትናው ዕለት ማለትም በ23 2017 በነበረው ግዳጅ ላይ ምን ያህል መከላከያ ሰራዊት ከእናንተ ጋር ከአባሎቻችሁ ምን ያህል መከላከያ ሰራዊት የቆሰለ መከላከያ ሰራዊት አለ? የተሰዋስ ምን ያህል አላችሁ?
ያው የተሰዋ ቢያንስ ከ25 23 አካባቢ ከነቁስለኛ ጭምር ቢያንስ 45 46 አካባቢ ናቸው ያሉት።
ያው ሙሉ ለሙሉ ግን ማየትና ማወቅ አልቻልክም።
አልቻልክም። አዎ።
እሺ፣ አመሰግናለሁ።